The lead. Now it's lights out racing. The lead. Now it's lights out racing. The lead. Now it's lights out racing.
እንዴት ናችሁ ወገኖች? የዘንድሮ የፓሪስ ኦሎምፒክ ላይ በጣም እንግዳ የሆኑ ነገሮችን እያየን ነው። በተለይም ሯጮች ሲሮጡ እንደዚህ አይነት የመገፋፋቱ ነገር፣ ምክንያቱም ሕጉ የሚለው እንግዲህ አንድ ሯጭ ኃይል አለኝ ብሎ ወደ ቀኝ ወጥቶ ነፃውን track ይዞ ነው ማለፍ የሚችለው እንጂ ገፍቶ ማለት foul ወይ cancelled ነው። በቃ ያ ሰውዬ ከውድድር ውጭ ነው የሚባለው፣ ይነጠቃል። ይሄን ነገር ጉዳፍ ጸጋይም በምትወዳደርበት ጊዜ ኬንያዎች አድርገውታል። ከፊት ያለውን ሰው መግፋት አይቻልም። ወደ ቀኝ ነፃ የሆነውን track ይዘው ነው የሚሄዱት። እንግዲህ ደህና መሪ ቢኖር እንደነ ዶክተር ገብረ መስቀል ኮስትሬ በነበሩ ጊዜ አስታውሳለሁ። ለንደን ላይ ደራርቱ ልክ ልትጨርስ ስትል የሆነ ወጣት ከእንትኑ ወጥቶ ማለት እንግዲህ ቁማር ሊሆን ይችላል፣ ወጥቶ ሲሸፍናት በጣም ተናደው ለሚመለከተው International Athletics Federation ማመልከታቸው አይረሳም። ይሄ የዚህ የፓሪሱ ላይ ጉዳፍ ጸጋይ ራሷ ስትገፋ አይተናል በኬንያዎች። አሁን ደግሞ ይህ የዚህ የማራቶን ላይ እንግዲህ እሷ ከፊቷ ነው ያለችው፣ ከፊቷ ያለችው በእጇ በመግፋት ይሄንን አሁን እኮ የለማ coach የለም እኮ እዛ። አሁን እኮ የፓሪስ ኦሎምፒክ ላይ ሄደው በሙሉ ግብስብስ ነው። ደራርቱ ብትሉ በሩጫ እንጂ የምትታወቀው እንደው የአትሌቲክስ International Athletics ፌዴሬሽኑን በሕጉን አውቃ ወይም ደግሞ መሪም የሆነች አይመስለኝም። በራሷ ፍላጎት በራሷ ገንዘብ ሄደች ተብሎ ሲነገር ነው የሰማነው። እና እንዲህ የሚከራከር ሰው የለም። ለምን? ኢትዮጵያ መንግስት አልባ ነች። ገብቷቸዋል። አሁን ብዙዎች የአትሌቲክስ ፌዴሬሽኑን ነው የሚኮንኑት። በማንኛውም አቅጣጫ ኢትዮጵያ መንግስት የለም፣ ምን የለም፣ ወንበዴዎች ናቸው ስልጣን ላይ ያሉት። በጣም አሳፋሪ ነገር ነው።
The lead. Now it's lights out racing.